ሰላም ሰላም፣ እንዴት ናችሁ የተከበራችሁ የአናባ ኦንላይን ዩቲዩብ ቻናል ቤተሰቦች? ዛሬም እንደተለመደው አንድ በጣም ጠቃሚና አሪፍ የሆነ መረጃ ይዤላችሁ ተመልሼ መጥቻለሁ። እሱም ከርዕሱ ላይ እንደተመለከታችሁት የጠፋባችሁን ፋይል እንዴት በቀላሉ መመለስ እንደምትችሉ ላሳያችሁ ነው። እና እሱም እዚህ ጋር የምታዩት ይሄ DiskDigger የሚለው application ያስፈልጋችኋል። ስለዚህኛው application ከዚህ በፊት አንድ የሆነ ቪዲዮ ሰርቼላችሁ ነበር። እሱን ቪዲዮ ካላያችሁት description ስር አስቀምጥላችኋለሁ እና ከዚህ በፊት የሰራሁት ቪዲዮ ከስልካችሁ ላይ የደለታችሁትን ፋይል እዚህ application ላይ ገብታችሁ ድጋሚ እንዴት መደለት እንደምትችሉ ነው ያሳየኋችሁ። ከስልካችሁ ላይ የደለታችሁት ማለት ሙሉ ከቀፎ ላይ ጠፋ ማለት አይደለም። My file ውስጥ ወይ ደግሞ ጋላሪ ውስጥ ከደለታችሁት ስልካችሁ ላይ ይቀመጣል። ሙሉ በሙሉ ጠፋ ማለት አይደለም። እና እናንተ ደልተነዋል ብላችሁ ያሰባችሁትን ፎቶ ሌላ ሰው ሌላ application ን በመጠቀም የደለታችሁትን ፎቶ ማግኘት ይችላል ማለት ነው። እና በዚህ application ከደለታችሁት ግን ሙሉ ለሙሉ ነው የሚጠፋው፣ ማንም ማግኘት አይችልም። እና እሱን እንዴት ማድረግ እንደምትችሉ ሰርቼላችሁ ነበር አንድ ቪዲዮ። ዛሬም ስለ እሱ application ነው ተመልሼ የመጣሁት። እና ዛሬ ደግሞ ማሳያችሁ ከጋላሪ ውስጥ እና ከፋይል ውስጥ የደለታችሁትን ፎቶ እንዴት ወደ ፋይል መመለስ እንደምትችሉ ላሳያችሁ ነው ማለት ነው። እና ይሄን application እዛ ቪዲዮ ላይ እንዳልኳችሁ Play Store ላይ አታገኙትም። ጎግል ላይ በመግባት DiskDigger Pro free download ብላችሁ search ታደርጋላችሁ። ከዛ ይመጣላችኋል። ላይ ከላይ የሚመጣላችሁን application አንዴ ትነኩታላችሁ። እዚህ ጋር download APK የምትላለች ጣቴ ጋር እና እሷን ነክታችሁ download ማድረግ ትችላላችሁ ማለት ነው። ካልሆነም የቴሌግራም ቻናል ላይ ስለምለቀው እዛ ላይ ገብታችሁ application ኑን ማውረድ ትችላላችሁ ማለት ነው። የቴሌግራም ቻናል ስም ነባ ኦንላይን ይባላል እና ቴሌግራም ላይ ነባ ኦንላይን ብላችሁ search በማድረግ የምታገኙትን channel join ብላችሁ ይህን application በቀላሉ ማግኘትና download አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ለመመለስ application ኑን ትከፍቱታላችሁ። ከዛ ከላይ ያለችው እዚህ ጋር start basic photo scan የምትላለች፣ እሷን አንዴ ትነኳታላችሁ። ብዙ ፎቶ ከሆነ ስልካችሁ ላይ ያለው እሱን scan እስኪያደርግ ድረስ ትንሽ ይቆያል። እስከዛ ድረስ ለዚህ ቻናል አዲስ የሆናችሁ፣ በአጋጣሚ የመጣችሁ ካላችሁ ዩቲዩብ ላይ ነባ ኦንላይን ይባላል ይህ channel፣ subscribe በማድረግ እና እንዲሁም ከጎን የምትመጣላችሁን የደወል ምልክት በመጫን all የምትላለች እሷን all ላይ በማድረግ እኛ ከዚህ በኋላ የምንለቃቸው ቪዲዮዎች በ notification መልክ ስልካችሁ ላይ እንዲደርሳችሁና እኛ የምንለቃቸውን ጠቃሚ ጠቃሚ ቪዲዮዎች በቀላሉ ማግኘትና ማየት ትችላላችሁ ማለት ነው። ከዚህ በፊትም የሰራናቸው ቪዲዮዎች አሉ። እሱን ቪዲዮ ውስጥ በመግባት እንደዚህ ወደ ታች እየወረዳችሁ ማየት ትችላላችሁ ማለት ነው። ወይም ደግሞ description box ኡን በመጎብኘት እዚህ ጋር ጣቴ ጋር የምታዩት ቀስት ምልክት አለች። እችን ቀስት ወደ ታች በመንካት description box ኡን ማግኘት ትችላላችሁ። እዛ ላይ የቴሌግራም ቻናላችን link አለ እና የተለያዩ አንዳንድ ጠቃሚ ጠቃሚ የተመረጡ ቪዲዮዎች link አስቀምጠናል እና እዚህ ጋር በመግባት ርዕሳቸውን እያነበባችሁ የምትፈልጉት ቪዲዮ ሊኖር ስለሚችል ማየት ትችላላችሁ ማለት ነው። እና እስከሆነ scan አድርጎ ይጨርስልናል። ወደ application ኣችን እንመለስ። አሁንም scan አድርጎ አልጨረሰም፣ ግን pause እለዋለሁ እና ለማሳየት ስለሆነ pause እለዋለሁ። እዚህ ውስጥ ብዙ ፎቶዎች አሉ። ከነዚህ ውስጥ መመለስ የምፈልገው እኔ ከላይ ያለውን ከሆነ እሱን አንዴ እነካዋለሁ። Mark ያደርግልኛል እዚህ ጋር እንደምታዩት። ከዛ በግራ በኩል እዚህ ጋር recover የምትላለች፣ እሷን አንዴ ስነኳት እንደዚህ ሶስት አማራጭ ያስመርጣችኋል። በኢሜይል ምናምን ይላል፣ የተለያየ አማራጭ አለና ከነዛ ውስጥ እናንተ መሀል ያለውን save file to ምናምን የሚላለ እሱን ትነኩታላችሁ። ከዛ ቦታ ትመርጣላችሁ። የስልካችሁ my file ላይ ቦታ ትመርጣላችሁ። ከፈለጋችሁ new folder ማድረግ ትችላላችሁ። እኔ my file ውስጥ ስገባ ፊት ለፊት እንዳገኘው storage ውስጥ ገብቼ ቀጥታ okay እለዋለሁ። ከዛ እንደምታዩት እዚህ ጋር saved successfully ብሎኛል። በ notification መልክ ደርሶኛል። እዚህ ጋር እንደምታዩት finished ብሎኛል እና recover አድርጎ ጨርሶልኛል ማለት እና አሁን my file ውስጥ ገብቼ ማግኘት እችላለሁ። አሁን recover ያደረኩትን ፎቶ ማለት ነው። እና ምንም folder ስላልሰጠሁት all ውስጥ ስገባ ቀጥታ አገኘዋለሁ። ያው እዚህ ጋር እንደምታዩት ቀጥታ መጥቶልኛል ማለት ነው። ነክታችሁ folder ም መሰየም ትችላላችሁ ማለት ነው። እና my file ውስጥ ቀጥታ ስላልኩት ይኸው ቀጥታ መጥቶልኛል። እና ከዚህ በፊት የደለታችሁት ወይ ሳታውቁ የተደለተባችሁ ፎቶ ካለ እንደዚህ ገብታችሁ በቀላሉ ያለ connection መመለስ ትችላላችሁ ማለት ነው። እና በጣም ጠቃሚና አሪፍ application ስለሆነ ነው ድጋሚ ሁለተኛ ጊዜ ይዤላችሁ የመጣሁት ይሄን application። እንደወደዳችሁ ተስፋ አደርጋለሁ። Application ኑን ለማግኘትም ቅድም እንዳልኳችሁ ቴሌግራም ቻናሌ ላይ ታገኙታላችሁ ወይ ጎግል ላይም search በማድረግ ታገኙታላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ፣ በአጋጣሚ የመጣችሁ ካላችሁ እና እንዲሁም ቅድም subscribe ያላረጋችሁ ካላችሁ እባካችሁን subscribe የምትለዋን button በመጫን እና ከጎን የምትመጣላችሁን የደወል ምልክት በመጫን የዚህ ቻናል ቤተሰብ ሁኑ። ምክንያቱም ይህ ቻናል በየቀኑ አዳዲስ የቴክኖሎጂ መረጃዎች የምናስተላልፍበት ቻናል ስለሆነ ጠቃሚ ቻናል ነውና ባካችሁ subscribe ማድረግ እንዳትረሱ። በቀጣይ አንድ አሪፍ የሆነ መረጃ ይዤላችሁ ተመልሼ እመጣለሁ። እስከዛው ድረስ ሰላም ሁኑ። ቻው ቻው።